ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም የተከበራችሁ አድማጮቻችን፣ ይህ ከኬንያ ናይሮቢ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ነው። በዛሬ ፕሮግራማችን ከነገ ጀምሮ ትጥቅ ፈተው ወደ ማህበረሰቡ ይቀላቀላሉ ከተባሉት የትግራይ ታጣቂዎች ጋር ያደረግነው ቆይታ፣
እኔ በመሰረቱ ጦርነት አልፈልግም። ወደ ነበርኩበት ህይወት ስመለስ እንደነበርኩት እንድኖር ነው የምፈልገው። ድሮ እንደነበርኩበት።
የኢትዮጵያ ሕዝብ ምን ያህል ነው?
የዓለም ባንክ ትንበያን ደግሞ ብንወስድ እስከ 127 ሚሊዮን ድረስ የኢትዮጵያ ሕዝብ ብዛት ይደርሳል የሚል ሲሆን የአሜሪካው census ቢሮ ደግሞ 118.6 ሚሊዮን ግምት ያስቀምጣል።
እንዲሁም አጫጭርና የስፖርት ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። የመብቶችና ዲሞክራሲ እድገት ማዕከል ወይም ካርድ በኢትዮጵያ መንግስት የሲቪል ማህበረሰብ ድርጅቶች ባለስልጣን እግድ እንደተጣለበት አስታወቀ። በሰብአዊና ዲሞክራሲያዊ መብቶች ጥበቃ ዙሪያ የሚሰራው ካርድ በሀገሪቱ ሲቪል ማህበራትን በሚመዘግበውና በሚቆጣጠረው መንግስታዊ አካል ከፖለቲካ ገለልተኛ አለመሆኑንና ከዓላማው ውጪ በመንቀሳቀስ በሚል እግድ እንደተጣለበት ባወጣው መግለጫ አመልክቷል። ሀገር በቀሉ የመብቶችና ዲሞክራሲያዊ እድገት ማዕከል ወይም ካርድ ለመታገዱ ባለስልጣኑ ያቀረበበትን ምክንያቶች ያልተቀበላቸው ሲሆን የእግድ ውሳኔውም ተገቢውን ህጋዊ ሂደቶች የተከተለ አይደለም ሲል ተቃውመዋል። በተጨማሪም የሲቪል ማህበረሰብ ድርጅቶች ባለስልጣን ውሳኔውን ከሳምንት በፊት በጻፈው ደብዳቤ ከማሳወቅ ውጪ ለእግዱ በምክንያትነት ባቀረባቸው ጉዳዮች ላይ አስፈላጊው ምርመራ ስለማካሄዱ የሚያውቀው ነገር እንደሌለ ካርድ በመግለጫው አመልክቷል። ካርድ እግዱ ከመተላለፉ ቀደም ብሎ ምርመራ መደረግ እንደነበረበትና በዚህ ሂደት ውስጥ መሳተፍና ሊያውቀው ይገባ እንደነበር በመግለጽ ቅሬታውን አሳውቋል። ካርድ ከዓላማ ውጪ ምንም አይነት እንቅስቃሴ ውስጥ አለመሳተፉንና በፖለቲካዊ ጉዳዮች ላይ ገለልተኛ መሆኑን በመግለጽ የቀረበበትን ክስ አስተባብሏል። ዴሞክራሲን ብቸኛው የጨዋታ ህግ ማድረግ በሚለው መሪ ቃሉ በመመራት በሰላማዊና ዴሞክራሲያዊ ማዕቀፍ ውስጥ ለኢትዮጵያ ማህበራዊና ፖለቲካዊ ተግዳሮቶች መፍትሄ እንዲያገኝ መሟገቱን እንደሚቀጥል የገለጸው ካርድ እግዱ እንዲነሳለት ጥረት እንደሚያደርግም ገልጿል። የመብቶችና ዲሞክራሲያዊ እድገት ማዕከል ካርድ የተጣለበትን እግድ በተመለከተ ባወጣው መግለጫ ላይ ከሲቪል ማህበረሰብ ድርጅቶች ባለስልጣን ጋር በመነጋገር እግዱ እንዲነሳ ህግን መሰረት ባደረገ መንገድ ጥረት እያደረገ እንደሚገኝ በመግለጽ የሌሎችንም ድጋፍ ጠይቋል። ባለፉት 6 ዓመታት ወጣቶችና የሰብአዊ መብት ተሟጋቾች ለሰላም፣ ለእኩልነትና ለሰብአዊ መብቶች መጠበቅ ዘብ እንዲቆሙ የሚያስችሉ ስልጠናዎች መስጠቱን እና ምርመራዎችን ማካሄዱን አመልክቷል። ሐምሌ 17 ቀን 2011 ዓ.ም ህጋዊ እውቅናን ያገኘው ካርድ የሰብአዊ መብቶች የሚከበሩበትና ዴሞክራሲያዊ ስርዓት ያበበባት ኢትዮጵያን ለማየት የሚያስችሉ ስራዎችን በመስራት አስተዋጽኦ ሲያበረክት መቆየቱን በመግለጫው ላይ ጠቅሷል። በዚህም ከበርካታ ሀገር አቀፍና ዓለም አቀፍ ድርጅቶች ጋር በመተባበር በመቶ ሺዎች ወደሚቆጠሩ ዜጎች የሚደርሱ ስራዎችን ማከናወኑን ገልጿል። በተጨማሪም ካርድ ባለፉት ዓመታት በተናጠልና ከሌሎች ድርጅቶች ጋር በመሆን በሰላም፣ በሴቶች ጥበቃ፣ በፕሬስና በሌሎችም የሰብአዊ መብትና ዲሞክራሲያዊ መብቶች ዙሪያ ዘመቻዎችን ማካሄዱ ይታወሳል። የተባበሩት መንግስታት የዓለም ሕዝብ ከ40 ዓመት በኋላ 10.4 ቢሊዮን እንደሚደርስ ትንበያውን አስቀምጠዋል። በዚህ ትንበያ ህንድን ጨምሮ 8 የዓለማችን ሀገራት የዓለማችንን ግማሽ ሕዝብ ይይዛሉ። ከእነዚህ 8 ሀገራት ውስጥ ደግሞ ኢትዮጵያ ትገኝበታለች። የኢትዮጵያ ሕዝብ ቁጥር ከጊዜ ወደ ጊዜ የጨመረ ነው። ለመሆኑ የኢትዮጵያ የሕዝብ ብዛት መጨመር ምክንያቱ ምንድን ነው? መጨመሩስ ምን አደጋ ይዞ ይመጣል? ምንስ እድል አለው? ባልደረባዬ ፍሬሕይወት ካሳ ከወይዘሮ ገዙ ብርሃኑ ጋር ቆይታ አድርጋለች። ወይዘሮ ገዙ በተባበሩት መንግስታት የስነ ህዝብ ፈንድ የስነ ህዝብ እና ልማት ፕሮግራም ተንታኝ ናቸው።
የሐምሌ ወር 2016 ላይ የኢትዮጵያ የህዝብ ብዛት 109.7 ሚሊዮን ይደርሳል ተብሎ ነው የሚገመተው። ይሄ እንግዲህ official የመንግስት ቁጥር ነው። የዓለም ባንክ ትንበያን ደግሞ ብንወስድ እስከ 127 ሚሊዮን ድረስ የኢትዮጵያ ህዝብ ብዛት ይደርሳል የሚል ሲሆን የአሜሪካው census ቢሮ ደግሞ 118.6 ሚሊዮን ግምት ያስቀምጣል። ሁሉንም ትንበያዎች ስናይ የህዝብ ቁጥር በከፍተኛ ሁኔታ ይጨምራል። በሚቀጥሉት 28 ዓመታት ይህ ቁጥር double ይሆናል ነው።
የሞት ምጣኔው ምን ያህል ነው?
ውልደት ምጣኔው በአሁኑ ጊዜ አንዲት ሴት 4.6 ልጅ በአማካይ ትወልዳለች ነው እንግዲህ በአሁኑ ሰዓት ያለን መረጃ እና ይህ ቁጥር ከፍተኛ ነው። ከኢትዮጵያ ሕዝብ ካለው ብዛት አንጻር እያንዳንዷ ሴት ይሄንን ያክል በአማካይ የምትወልድ ከሆነ ከሞት ምጣኔው ይልቅ የውልደት ምጣኔው ከፍተኛ አስተዋጽኦ አለው ለእድገቱ ማለት ነው።
እየጨመረ ነው የመጣው የህዝብ ቁጥር በኢትዮጵያ፣ ወደፊትም በጣም በከፍተኛ ሁኔታ እንደሚጨምር ነው ያነሳ ነውና ይህ ኢትዮጵያ ካላት ሀብት resource፣ የቆዳ ስፋት፣ ከሌሎች ከሚታዩ ሁኔታዎችና ሀብቶች አንጻር እንዴት ነው የሚታየው?
አንዲት እናት በአማካይ 4.6 ልጅ የምትወልድበት፣ ለእርሻ ሊውል የሚችለው መሬት መጠን እንዲሁም የአየር ንብረት ለውጥ የሚያስከትለው ተጽዕኖ ከግምት ውስጥ ሲገቡ አገሪቷ ከመጠን ያለፈ የህዝብ ቁጥር አላት ወይንም በቅርቡ ሊኖራት ይችላል ብለው የሚከራከሩም ይኖራሉ። የስነ ህዝብ ሀብት ወይንም ስጋት ተደርጎ የሚታይበት ሁኔታ የሚወሰነው እንደ ሀገሪቱ የስነ ህዝብ ፖሊሲ ነው። ትክክለኛ የስነ ህዝብ ፖሊሲ ተነድፎ ተግባራዊ በሚደረግበት ሁኔታ የሀገሪቱን እድገት ከሚወስኑ ቁልፍ ጉዳዮች አንዱ አምራች ህዝብ እንደመሆኑ ስነ ህዝብ እንደ ሀብት ይቆጠራል። የኢትዮጵያ መንግስት የአየር ንብረት ለውጥ፣ የከተሞች መስፋፋትና የወጣቶች ተሳትፎን የመሳሰሉ ጉዳዮች ላይ እየተከተላቸው ያሉ ፖሊሲዎች አገሪቱ ትክክለኛ መንገድ ላይ እንዳለች ይጠቁማል። የእነዚህ ፖሊሲዎች ቁልፍ ጉዳዮች በስነ ህዝብ ፖሊሲ ውስጥ ተካተው ወጣት ተኮር የሆነ ስነ ህዝብ ፕሮግራም ተነድፎ ተግባራዊ ቢደረግ የሀገሪቱ የ10 ዓመት የልማት ፕላን እንደሚያስቀምጠው ኢትዮጵያ የስነ ህዝብ ትሩፋትን እውን በማድረግ በአጭር ጊዜ ውስጥ መካከለኛ ገቢ ያላቸውን ሀገሮች ጎራ መቀላቀል ትችላለች እና እንደ ስነ ህዝብ ፖሊሲው ይወሰናል ማለት ነው። እና ህዝብን ለልማት ማዋል በሚቻልበት ሁኔታ የስነ ህዝብ ፕሮግራሙ ከተነደፈ ህዝብን የስነ ህዝብ ትሩፋትን እውን ለማድረግ ስለሚረዳ ኢትዮጵያ በአጭር ጊዜ ወደ መካከለኛ ገቢ ያላቸው ሀገሮች ጎራ ልትቀላቀል ትችላለች ነው የምንለው።
የህዝብ መብዛት ስጋት የሚሆነው መቼ ነው?
ስጋት የሚሆነው ምን ሲሆን ነው? ለምሳሌ አሁን የኢትዮጵያ ህዝብ በአብዛኛው ወጣት ነው። 64% የሚሆነው ከ24 ዓመት በታች ያለ ወጣት ነው እና ለዚህ ትልቅ ትኩረት ተሰጥቶ ወጣቱ የኢኮኖሚ አቅሙ እንዲዳብር ቀጣይነት ባለው መልኩ በትምህርት ላይ እንዲሁም ስነ ተዋልዶ ጤናና የቤተሰብ እቅድን ጨምሮ አጠቃላይ የወጣቱን የጤና ሁኔታ በመጠበቅና የስራ እድልን በመፍጠር ወጣቱ ለኢኮኖሚው ትልቅ አበርክቶ እንዲኖረው ማድረግ ይቻላል። ይህንን ደግሞ ካላደረግን፣ ለወጣቱ የስራ እድል ካልተፈጠረለት፣ በጤናና በትምህርት ደግሞ እንዲዳብርና ለስራ የሚያበቃውን skill እንዲኖረው ካላደረግን የማህበራዊ አለመረጋጋትን፣ የኢኮኖሚና የፖለቲካዊ አለመረጋጋትን የሚፈጥርበት ሁኔታ ሊያመጣ ይችላል።
አንደኛው የስነ ህዝብ ፖሊሲ መሻሻል ነው። ሌላ ግን ይሄ አሁን በመንግስት መሰራት ያለባቸው ነገሮች ተግባራዊ ባይሆኑ የህዝብ ቁጥርን እድገቱን መግታት የሚያስፈልግበት ደረጃ ሊደረስ ይችላል።
እንደ አቅጣጫ እኛም የምናምንበትና መንግስት የሚያስቀምጠው የስነ ህዝብ ቁጥሩን መግታት አይደለም። ያለፈው ፖሊሲያችን የ1985ቱን ካየነው ዋና ዓላማ አድርጎ የተነሳው የስነ ህዝብ ቁጥርን መግታት ነበረ። የቤተሰብ ምጣኔ አገልግሎትን ወደ ማህበረሰቡ የማድረስ፣ ተጠቃሚነቱን የማሳደግ፣ እነዚህ እነዚህ የመሳሰሉ ዓላማዎች ይዞ ነበር የተቀረጸው። አሁን ግን ፖሊሲው ሲከለስ ዓላማው ይሄ ሳይሆን ያለውን ህዝብ እንደ ኢኮኖሚ ኃይል ተጠቅሞ ህዝቡን በተለይ እንደ ቅድም እንደነገርኩሽ ከ60% የሚደርሰውን ወጣት አቅም ተጠቅሞ የሀገሪቷን ኢኮኖሚ የማሳደግ ዓላማ ነው እንግዲህ ያለው የሚቀጥለው የስነ ህዝብ ፖሊሲ። እና የዚህ የስነ ህዝብ ትሩፋት ፍኖተ ካርታውም የሚዘጋጅበት ዓላማ ይሄው ነው። ስለዚህ ህዝብን እንደ ስጋት የመቁጠር ሁኔታ በአሁኑ ሰዓት የለም።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ቭላዲሚር ፑቲን በሚሊዮን የሚቆጠር በርሜል ነዳጅ ለሰሜን ኮሪያ እንደሰጡ የሳተላይት ምስሎች አሳዩ። ነዳጁ የዋለው ፒዮንግያንግ ሞስኮ በዩክሬን ጦርነት እንድትጠቀምበት ለሰጠችው መሳሪያና ወታደራዊ ክፍያ እንደሆነ ተዘግቧል። በሌላ ዜና ሩሲያ በዩክሬን ላይ ጥቃት ያደረሰችው በአዲስ መካከለኛ ርቀት ሚሳኤል መሆኑን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናግረዋል። ይህ ሚሳኤል የተተኮሰው ዩክሬን የአሜሪካና የዩኬ መሳሪያ በመጠቀም ሩሲያ ውስጥ ጥቃት በማድረሷ ነው ተብሏል። በመጨረሻም ማውሪዮዝ ካቴላን የተባለ ጣሊያናዊ የጥበብ ሰው በፕላስተር ከግድግዳ ጋር የተጣበቀው ሙዝ ኒውዮርክ ውስጥ በተካሄደ ጨረታ በ6.2 ሚሊዮን ዶላር ተሽጧል። የዋጋ ግድግዳ ላይ ለተጣበቀው ሙዝ መጀመሪያ ከተሰጠው ግምት በ4 እጥፍ ከፍ ያለ ነው። አድማጮች፣ ዜናዎቹ እነዚህ ነበሩ።
የትግራይ ኃይሎች አባላት የነበሩት ትጥቅ የመፍታትና ወደ ማህበረሰቡ እንዲቀላቀሉ የማድረጉ ስራ በነገው ዕለት በይፋ ይጀምራል። በዚህ ዙር ከ75 ሺህ በላይ የቀድሞ አባላት ትጥቃቸውን ይፈታሉ ተብሎ ይጠበቃል። ለመሆኑ አባላቱ ምን ስሜት አላቸው? አንድ ሁለቱን አነጋግረናል።
ተጋይ ሀጎስ አለማየሁ እባላለሁ። አዎ፣ በጣም ደስተኛ ነኝ። የመጀመሪያ ዙር ሆኜ ሊሰናበት ወደ ማህበረሰቡን ሊቀላቀል መጀመሪያ የነበርኩበት ማህበራዊ ኑሮ በጣም ጥሩ የሆነ ከፍተኛ የሆነ ማህበራዊ ኑሮ ነበርኩ። አሁን ግን ያው ከሞት የተረፉት አንዱ ሁኜ፣ ድሮን ጉዳት የደረሰኝ አንዱ ሁኜ፣ ያው ከጉዳቱ አሁን ግን ያው ምንም የሚሰማኝ ነገር ሁሉም ትቼ ያው ጉዳቱ ቀላል ነው። የኔ ምንም አይልም። ዞሮ ዞሮ የነርቭ እንትን system አንዳንድ ችግር አለ። ግራ ጆሮ ብዙ አይሰማም። ቀላል ብዬ ነው የሚያስበው። ከዛ የተጎዱ ብዙ ችግር ያለዎችን ወጣቶች አሉ እና ከዛ የተሻለ ስለሆነ ወደ ማህበረሰቡ ለመቀላቀል ማህበረሰቡን ተቀላቅዬ ጥሩ መናውሮ እንዲመራ ሰርቼ በብድር ወይም በተለያየ ምክንያት ገንዘቡን አወጥቼ ወደ ነበረውን ኑሮ እንዲመለስ ጠንክሬ መስራት ነው የምወደው ማለት ነው።
ማሾ ተስፋ ኪረስ እባላለሁ። DDR በመጀመሩ ለእኔ የሚሰጠኝ ስሜት ለየት ያለው ስሜት አለው። በይበልጥ ጓደኞቼ በዚህ ነገር በጣም ይደሰታሉ፣ በጣም ማለት ነው። ነገር ግን ቅሬታ የሚፈጥሩብኝ ነገር የነበሩ ጓደኞቼ፣ ተጋዮች፣ ጓዶች አጥቻለሁ። ይህንን ሰላም ለማግኘት ሲሉ የወጡ ጓደኞቼ ማለት ነው። ቤታቸው መሬታቸው ጥቶ ተፈናቅሎ ከአሁን ላይ እንትን ያሉ መጠለያ ላይ ያሉ ማለት ነው። እነሱ ቤታቸው ሳይመለሱ ግን ያንን ሲፈጸም ትንሽ ቅር ይለኛል። እኔ DDR እንትን ብዬው ሳይሆን ትንሽ ግን ቅር ይላል። እኛ ትጥቃችን ስንሰጥ ለምን እኛም ለምን መሬታችን አንቀበልም ባይ ነኝ። ይህን ነገር ሲሉ ደግሞ እኔ ጠብ ፈልጌ ወይም ደግሞ ጥሩ ፈልጌ አይደለም። ሁሉም በሰላም እንዲሰራና እንዲደረግ ነው ፍላጎቴ። እኔ በመሰረቱ ጦርነት አልፈልግም። ወደ ነበርኩበት ህይወት ስመለስ እንደነበርኩት እንድኖር ነው የምፈልገው። ድሮ እንደነበርኩበት ነግሬሻለሁ። እኔ ህይወት አለኝ። ድሮ ከመግባቴ በፊት life ነበረኝ፣ ቤተሰብም አለኝ። ቤተሰብ ማስተዳደር ሰው ነኝ። ወደ እንደነበርኩበት ምን በጣም ነው ደስ የሚለው።
በመጨረሻም ስፖርት። የሳምንቱ ጨዋታዎች ውጤት ክሪስ ሳተን እንዲህ ተንብየዋቸዋል።
ቅዳሜ ሌስተር ከቼልሲ። ኤንዞ ማሬስካ በክረምቱ ሌስተርን ከለቀቁ በኋላ ለመጀመሪያ ጊዜ ወደ ቀድሞ ቡድናቸው በማቅናት በቀላሉ 3 ነጥብ ያሳካሉ። ሌስተሮች ወደ ፕሪምየር ሊጉ ከተመለሱ በኋላ ባላቸው አቋም ደስተኞች ናቸው። እንደ ሌሎቹ አዳጊ ቡድኖች ሁሉ ቡድኑ በርካታ ጎል ከማስተናገዱም በላይ ቼልሲ በጥሩ አቋም ላይ ይገኛል። ኮል ፓልመር ከጉዳቱ አገግሞ ከተሰለፈ ለቼልሲ ቀላል ጨዋታ ይሆናል። ግምቴ ቼልሲ ሌስተርን 3-1 ይረታል ብሏል የኳስ ተንታኛችን ክሪስ ሳተን። በርንመዝ ከብራይተን 1 አቻ ይለያያሉ። አርሴናል ከኖቲንግሃም ፎረስት። አርሴናል ነጥብ እየጣለ መቀጠል የለበትም። ዴክላን ራይስ በጉዳት ላይሰለፍ ቢችልም ጨዋታ ቀያሪው ማርቲን ኦዴጋርድ መመለሱ ትልቅ ዜና ነው ይላል። ደጋፊዎቹም የተጫዋቹ መመለስ ቡድኑን ውጤት ያሻሽላል የሚል ተስፋን ሰንቀዋል። የአንዳንድ ተጫዋቾች በጉዳት ሲርቁ ምን ያህል እንደሚያጎድሉ ኦዴጋርድ በተጎዳበት ወቅት ታይቷል። ለማንኛውም አርሴናል ኖቲንግሃም ፎረስትን 2-0 ይረታል የክሪስ ሳተን ግምት ነው። ማንቸስተር ሲቲ ከቶተንሃም። ፔፕ ጋርዲዮላ የውል ማራዘሚያውን በመፈረሙ የሌሎች ቡድን ደጋፊዎችን ማበሳጨቱ የሚጠበቅ ነው። ብስጭቱ ከሊቨርፑልና ከቀያዩ የማንቸስተር መንደር እንደሚበረታ ግልጽ ነው። ቡድኑ ባለፉት አራት ጨዋታዎች ቢሸነፍም ሲቲ አሁንም በ5 ነጥብ ዝቅ ብሎ በሁለተኛ ደረጃ ላይ ተቀምጧል። የአሰልጣኙ አዲስ ውል ቡድኑን እንደሚያነቃቃ ይጠበቃል ይላል ክሪስ ሳተን። ቶተንሃም አጨዋወቱን ስለማይቀይር ጎል ቢያስቆጥርም ድሉ የሲቲ ይሆናል ብሏል ክሪስ ሳተን። ስንት ለስንት ይለያያሉ ብለነው ነበረ። 3-1 ሲቲ ቶተንሃምን ይረታል ብሎናል። በእሁዱ ጨዋታ ሳውዝሃምፕተን ከሊቨርፑል፣ ሊቨርፑል 2-0 ይረታል። ኢፕስዊች ከማንቸስተር ዩናይትድ ደግሞ 1 አቻ ይለያያሉ ብሏል። በሰኞ የኒውካስልና ዌስትሃም ጨዋታ ደግሞ ኒውካስል 2-1 ይረታል ብሎናል የኳስ አዋቂያችን ክሪስ ሳተን። መልካም ጨዋታ።
አድማጮች፣ የዛሬውን አበቃን። መልካም ቅዳሜና እሁድ።